ትመኝ ነበር። ወይ እችን ጥርስማ ትለኝ ነበረ። እንደው እችን ጥርስ የሚያስገባልኝ ሰው ምን አረግለታለሁ ትላለች። በቃ ይህችን ጥርስ ያስገባልኝ ሰው ምን አረግለታለሁ፣ ምን ይሰጠዋለሁ ብላ ሁሌ ትመኝ ነበር። በቃ ብቻ አሁን እስከ ዛሬም ይሄን ያክል እንዴት አሁን እንዴት ይሄ ሁሉ እስከምትሄጂ ድረስ ጠበቅሽ? ትንሽ ይበቃል አትሄጂም ወይ ሊሉኝ ይችላሉ። ግን የዛን ጊዜ ከሶሪያ ከመጣው በኋላ ገጠር ራሱ እናቴን ልዘይራት ሲሄድ ለማሄድ እንደው ምንም የለም። አሁን እችን ብር ይዤ ብዬ ቡና አተን ውሃ ሙቀን የጠጣነ ጊዜ አለ። ውሃ ማለት ነው። አንድ በቆሎ ማለት ነው። ወላሂ መቼ ማረሳት ነገር ገጠር ነገርኳት። እኔ የትም ቦታ አትሄጂም ተብያለሁ፣ አንቺ ሂጂና አልኳት። አንቺ ሂጂና ስሪ፣ እኔ ከፍልሽ ሁሉም ነገር እችልሻለሁ፣ ብር አለኝ፣ እኔ እችልሻለሁ። አንቺ ሂጂ አረብ ሀገር ስሪ። ግን ይሄንን ሁሉም ያስኩት ወላሂ በፊት ማለት ነው። በፊት አሁን ወደ ኋላ ሊመልሳችሁና በፊት ገጠር ያለው ምንም ነገር አልነበረንም። የምንቀምሰው የምንልሰው ምንም ነገር አልነበረም። እናቴ የሰው ቤት ነው ሰርታ የምታመጣልን የነበረው። በቃ ምን ሊበላችሁ ሁሉም ነገር እንትን ሰርታ ነበር። እንደው እንዲሁ ታማ ማለት ነው። እንዲሁ ሽንቱ ያስቸገራት እንዲህ ሆነ ራሱ የሰው ቤት ይሰራ ነበረ። ሰርታ አምጥታ ታበላን ነበረ። ጨው ያጣነበት ጨው ቡና በጨው ነው የሚጠጣው። ጨው ያጣነበት ጊዜ አለ። ቡና አተን ውሃ ሙቀን የጠጣነ ጊዜ አለ። ውሃ ማለት ነው። አንድ በቆሎ ማለት ነው። ወላሂ መቼ ማረሳት ነገር ገጠር አንድ በቆሎ ግማሿን ለኢራት ግማሿን ለቁርስ እኔ እናቴ እህቴ ሶስታችን ማለት ነው። አንድ በቆሎ ለኢራትና ለቁርስ ግማሽ ግማሽ የበላንበት ጊዜ አለ። እንዲህ በችግር ስላደኩ ነው እንትን የሆንኩ ማለት ነው። ይሄን ያክል ለመስራትና እድሜ አላህ አላውቅም። ኢትዮጵያ ራሱ ሰርቻለሁ፣ አዲስ አበባ ሰርቻለሁ፣ እንደገና አረብ ሀገር ሰርቻለሁ። ብቻ አሁንም እስከ ዛሬም ይሄን ያክል እንዴት አሁን እንዴት ይሄ ሁሉ እስከምትሄጂ ድረስ ጠበቅሽ? ትንሽ ይበቃል አትሄጂም ወይ ሊሉኝ ይችላሉ። ግን እኔ የዛን ጊዜ ወላ እድሜ ራሱ ምንም አሁን ምንም መስሎ አይታይም። የዛን ጊዜ ችግር መከራ፣ በዛ ላይ ሰላም አልነበረም ቤታችን። ትንሽ ደህንነት ብቻ ሳይሆን ችግር ነበረብን፣ ሰላም አልነበረም ማለት ነው። ፍቅር የለም። ትንሽ ጭቅጭቅ አለ ቤታችን ውስጥ ያኔ ከአባቴ ከእናቴ። ይሄ ሁሉ በዚህ ሁሉ ሆኜ በቃ ደህንነት ሳይሆን ፍቅር ሰላምም አልነበረም። በሱ ነው ምክንያት አድርጌ ይሄን ያክል ሰርቼ የተቀመጥኩኝ ማለት የተቀመጥኩኝ የሰራው ኢንሻአላህ አሁን ተስተካክሏል። አልሐምዱሊላህ። አባቴ ሌላ ሚስት አግብተዋል፣ ሌላ ልጅ ወልዷል። አዲስ አበባ ነው የሚኖረው አባቴ። እናቴ ገጠር ነው የምትኖረው። ብቻ አልሐምዱሊላህ አሁን ተሻሽለናል። አልሐምዱሊላህ። በዚህ ነው ምርር ብሎን ይሄን እስከ ዛሬ ድረስ ተቀምጬ የሰራሁት ያለሁት እላችኋለሁ። ምንም ነገር ሙሲባ ቢደርስባችሁ ማለት ነው ይራባል ሰው፣ ይጠማል፣ ችግር ይደርስበታል፣ ሀዘን፣ ደስታ፣ ሁሉም ነገር ጸጋ እንደ ጸጋ አድርገን አልሐምዱሊላህ ብለን ተቀብለን የመጣው ነገር ማስተናገድ አለብን ማለት ነው። እኔ ብዙ ነገር አሳልፌያለሁ። ብዙ በችግር በሉ ደግሞ በሀዘን በሉ፣ ግን አልሐምዱሊላህ አባት እናቴ አሉ። የሞተብኝ ሰው የለም። በቤተሰቦቼ ከአያቶቼ በስተቀር ማንም አልሞተብኝም። ሀዘን የለብኝም። ግን ያኔ ሰላም አባት እናቴ ባለመስማማታቸው በጣም በቃ እንትን ብያለሁ ማለት ነው። ምን ልበላችሁ በጣም ግን ያለቅስ ነበረ። እንደገና ደህንነት አለ፣ ምንበላው ምንጠጣው የለም። ብቻ አልሐምዱሊላህ አሁን ግን በደህና ሁኔታ ነው ያለነው። የዛን ጊዜ ከሶሪያ ከመጣው በኋላ ገጠር ራሱ እናቴን ልዘይራት ሲሄድ ለማሄድ እንደው ምንም የለም። አሁን እቺን ብር ይዤ ብዬ ሄጄ የሚመጣበት የባሱን ብር ኢትዮጵያ አሁን ገጠር ሄጄ ተመልሼ አዲስ አበባ የሚመጣበት የባሱን ብር ለምን ለእናቴ ለጨውና ለቡና አይሆናትም በማለት በማሰብ ነው እንጂ እኔ ተንኮል አስቤ አልነበረም። ግን እኔ ያሰብኩት በእኔ በኩል ጥሩ ነኝ፣ ጎበዝ ነኝ ብዬ ነበር ያሰብኩት። ሱብሃንአላህ አላህ ደግሞ እንዲህ አይደለም ብሎ ተስተካካይ ብሎ አላህ ሱብሃነሁ ወተዓላ አስተካከለኝ። አላህ ምስጋና ይድረሰው። አልሐምዱሊላህ።
በዛን ጊዜ ለኔ በቃ የሆነ በቃ አላህ እንዴት ፈተነኝ፣ እንዴት መጥፎ ነገር ጣለብኝ ብዬ ነበረ አላህን ራሱ ያማረርኩት ማለት ነው። እንዴት ይሄን ነገር ያረገብኝ፣ ምን አግኝቶብኝ ነው ብዬ ማለት ነው። እንቲ ደህና ቤት እህቴ ራሱ ታናሼ ናት። እንደውም ይሄ ጠባሳ ሆኖብኝ እህቴን ለመንኳት እና ለሷ ብቻ ነው ነገርኳት። እንዲህ እንዲህ ተደረሰብኝ እና እናቴ ልናሳክማት ይዛት መጣችና አምጫት አልኳትና ከመጣች በኋላ ነገርኳት። እኔ የትም ቦታ አትሄጂም ተብያለሁ፣ አንቺ ሂጂና አልኳት። አንቺ ሂጂና ስሪ፣ እኔ ከፍልሽ ሁሉም ነገር እችልሻለሁ፣ ብር አለኝ፣ እኔ እችልሻለሁ፣ አንቺ ሂጂ አረብ ሀገር ስሪ ስላት ጊዜ ወላሂ ላዚም አንቺ የሌለሽበት ሀገር እኔ አልሄድም አልሄድም አለችኝ። እምቢ አለችኝ። ደግሞ ሳልጠይቃት እኔ ምን አረኩኝ? ለእሷ መታወቂያ አወጣሁላት። መታወቂያ አውጥቼ ፓስፖርት ላውጣላት ማለት ነው። ፎቶ ስላነሳትም አልነገርኳትም። ፎቶ ካነሳኋት በኋላ ነገርኳት። ፎቶ እኮ ያነሳሁልሽ መታወቂያ አውጥተሽ ፓስፖርት እንድታውጪ ነው። እኔ አረብ ሀገር የትም ሀገር አትሄጂም ተብያለሁ። አንቺ ሂጂ፣ እኔ መሄድ ይፈልግ ነበረ አልቻልኩም አልኳት። ረሷ ራሱ እንትን ነው ተደብቄ ነው እንዲህ ነው አላልኳትም። በቃ ራሴ አጋልጬ ወጥቻለሁ አላልኳትም። ብቻ እንዲህ እንዲህ እሄዳለሁ ብዬ ነበር አልተሳካልኝም። ስለ ወላሂ ላዚም እኔማ አልሄድም። አንቺ እንኳን እዛ ሀገር ብትኖሪ አንቺ ያለሽ ቢሆን okay ምንም ችግር የለም። አንቺ ስለሌለሽ እኔ አልሄድም አለች። ከዛ በኋላ በቃ ተስፋዬን ቆረጥኩ፣ በአንዴ ቆረጥኩ። ሁለት ጊዜም አልለመንኳትም። በቃ እንደዛ ከሆነማ እናቴን ይዘሽ ሂጂ ብዬ አሳፈርኳቸው ሁለታቸውም። እነሱን ካሳፈርኩ በኋላ ነው ይሄንን የጀመርኩት እላችኋለሁ። ይዞ ሄዱ። አንድ ኢትዮጵያን ራስ በረች ከእሷም ጋር ይዞ ሄዱ። እሷም አዲስ ናት። ይዞኝ ሂቃማ ሊሰራልኝ ሄዱ። ከዛ በኋላ ተመረመርኩኝ። ችግሬ ራጅ ነው እንጂ ሽንት አይደለም። እኔ ችግሬ በራጅ ነው። ከዛ ራጅ ሳያነሱኝ እርግዝናና HIV ብቻ ነው የመረመሩ እዛ ማለት ነው ምርመራ። እዛ ዱባይ ራሱ አይቻልም ነው ያሉት። ራጅ ከሌለ ግዴታ ራጅ ያስፈልጋል ነው ያሉን። ያለ ራጅ አይሆንም ነው ያሉን። ግን እቺ ሴትያ የወሰደችኝ ሆስፒታል ራጅ አይደለም HIV እና እርግዝና ብቻ ደም ብቻ ነው በቃ የመረመሩኝ ማለት ነው። ራጅ ያለ ራጅ። ከዛ በኋላ መጣን፣ ሽንታችንና ደማችን ብቻ ሰጥተን መጣን። ከዛ ሹፌሩን ስንመጣ ጠየቅኩት ቀስ አድርጌ፣ እንዴት ነው ራጅ አንነሳም እንዴ አልኩት። ከዛ በኋላ ሌላ ጊዜ ነው መሰለኝ የምንመለሰው ለሱ። ለካ ሴትያ እኔን እንደዛ ያስደረገችኝ ኡምራ ወሰደችኝ እና ኡምራ ለመውሰድ ነበረ ከኔ ኡምራ ልትሄድ አብረን እኔ በሄድኩበት በ3 ወሩ ነው እኮ በሄድኩበት በ3 ወሩ። ከዛ በኋላ እንትን አደረገችልኝ፣ ኢቃማ ተሰራልኝ። እንትን በደምና በሽንት ብቻ አርጋ ኢቃማ ተሰራልኝ። ከዛ በኋላ ራጁ መቼ ነው የሚመጣው? መቼ ነው ተነሺ የሚሉኝ? ሁሌ ጭንቀት በቃ። እኔ የምፈልገው ደሜ በፊትም ንጹህ ነው፣ ኢትዮጵያም ያለው ማለት ነው። ችግሬ ራጅ ነው እንጂ ሰቀቀን ሰቀቀን ሁሌ ለማንም አልናገርም። አሁን በአሁን ራጁን ትሄጃለሽ ሲሉ የፈራው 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 ማለት ነው። ከዛ በኋላ ኡምራ ወሰደችኝ። ኡምራ ሄደን መጣን። ከዛም ሄደንም ከመጣን አላመንኩም እኔ ማለት ነው። ምንም ልላምን አልቻልኩም። አሁን በአሁን ነው እና ይሉኛል፣ አሁን በአሁን ይጠሩኛል፣ አሁን በአሁን ይጠሩኛል ስል እስከ 6 ወር ድረስ ሰራሁን። እስከ 6 ወር ከሰራሁን በኋላ እናትዮ ኩዌቲ ናት። እናቷ ህንዲ ነበረቻት። ለእናቷ ህንዲ ሰራተኛ ስትወጣ ማለት ነው። ሰራተኛዋ ህንድ ሀገር ስትሳፈር ኩዌት እናትዮ ሰራተኛ ትፈልጋለች። ከዛ እሷ ምን አለችን? እቺ ማዳም የዱባይዋ ማለት ነው። ከዛ ሂጂና አለች ለእናቴ ለ3 ወር ብቻ ሂጂና ስሪላት። ህንዷ ተሳፍራለች፣ ለ3 ወር ብላ ተሳፍራለች። እስከምትመጣ ድረስ አንቺ አረብኛ ስለምታውቂ እናቷ አላህ ጀነት ይወፍቃት ሞተች። እንትን አለችኝ፣ እሷን ካድሚያት፣ እሷን ጠብቂያት፣ እናቴን ጠብቂ እስከ 3 ወር ብቻ። ከዛ ያቺ ትመጣለች እና እሷ ስትመጣ ትመጪያለሽ ለ3 ወር ብቻ ብሎ እንደዚህ ያራ ትኬት ተቆረጠልኝ ማለት ነው። እንደዚህ ያራ ተደርጎ ተቆረጠልኝ። ኩዌት አመጡኝ ማለት ነው። ኩዌት ካመጡኝ በኋላ ያቺ አልመጣችም፣ ሸውዳቸው ነው ሄደችው። አትመጣም ዝም ብላ ነው እመጣለሁ ያለቻቸው። ከዛ ሲጠበቅ ሲጠበቅ 3 ወር ድረስ አለፈ። ከዛ በኋላ ዱባይ 3 ወር ሰራ፣ ዱባይ 6 ወር፣ ኩዌት 3 ወር። እስከዛ ድረስ ሁሉ አላመንኩም። በቃ ሁሌ ጭንቀት ነው። በቃ ራጁ ማለት ነው ሀይሚሮይ ብጥብጥ አድርጎኛል። ከዛ በኋላ 3 ወር ከሰራሁኝ በኋላ ያቺ ህንዷ ስለ አልመጣችም። ከዛ እንትን በቃ አሉ እንትና የዱባይ ሴት ሀላስ በቃ አንቺ እናት ደግሞ ቋንቋም ታውቃለች። እናትየውም ራሱ ወደደችኝ። እናቴ ወደሻለች። አዲስ ሰራተኛ ከማምጣት አንቺ እዚህ ስሪ፣ እኔ ደግሞ ዱባይ ሌላ ሰራተኛ ያመጣለሁ ብላ ለመነች። እሺ አልኳት። በቃ ያኔ ደሞዙም አለኝ እዛ 6 ወር ሰራሁኝ፣ እዚህ 3 ወር የ9 ወር ደሞዝ ያስኩኝ። በቃ እሺ አልኳት። ምንም አሁን ቢያሳፍሩኝም ያኔ የ9 ወር ደሞዝ አለኝ አልኩኝና እንትን አልኩኝ። ምንድነው እሺ አልኳት፣ እቀመጣለሁ አልኳት። እኔ ውስጤ በጣም ጭንቀት ነው። ከዛ ኩዌት ቃማ ሊሰራልኝ እና እንደገና ምርመራ ተባለ ሄድኩ። 9 ወር ድረስ ማለት እዛ እኮ ማለት ነው ኢትዮጵያ ከሶሪያ ከመጣሁ በኋላ 7 ወር ድረስ፣ 7 ወር ድረስ በቃ እንዲህ የተንከራተትኩኝ ነበር። በቃ 7 ወር ድረስ ቆየሁኝ እኮ አረብ ሀገር ዱባይ ሳልመጣ። ከ7 ወር በኋላ ነው ዱባይ መጣ። 7 ወር ኢትዮጵያ፣ እንደገና 9 ወር፣ 9ና 7 ወር እዛ ከቆየሁኝ በኋላ እስከዛ ድረስ ሁሉ አይምሮ የተበጠበጠ ነው በራጁ ምክንያት ማለት ነው። 15 ወር ማለት ነው። ከዛ በኋላ ኩዌት መጣሁኝ። በቃ ኩዌት ምንም ማድረግ አልችልም። የ9 ወር ደሞዜ አለኝ እሄዳለሁ አልኩኝና እንትን አልኩኝ። እሄዳለሁ ብዬ ተስፋ ቆረጥኩኝ። ምርመራ ወሰዱኝ፣ መረመሩን። ግዴታ ነው። እዚህ ደግሞ ራጅ ሁሉም ነገር አነሱኝ። በቃ ራጁ ሙሉ ምርመራ አደረኩኝ። ከዛ በኋላ ራጁ ስታነሳኝ ማለት ነው ከራጁ አግልዬ ሆዴ ማለት ነው ሆዴ ወደ ውስጥ አድርጌ ራጁ እንዳይነሳ እኮ ነው። ከዛ ስል ህንድ ነበረች፣ እንዲህ ብለሽ ነው ደግሞ እቀፊው አለች። በደንብ ጥብቅ በይና ራጅሽ አልወጣም አለች። እኔ እሷ ስትሄድ ወደ ኋላ ይሆናል። እሷ ደግሞ ገፍትራ ከራሱ ስታደርገኝ በቃ አላህ ወኪል ያ ረቢ አንተ ብቻ ጠብቀኝ፣ ወላሂ መስራት ፈልጋለሁ ብዬ አልቅሼ አላህን ለመንኩትና እሺ ጠጋ ብዬ ቆምኩኝና ራጅ አነሳችኝ። ከዛ በኋላ ቤት መጣሁኝ። በስንት ቀኑ ነው መሰለኝ ውጤት መጣ። ጠጋ ብዬ ቆምኩኝና ራጅ አነሳችኝ። ከዛ በኋላ ቤት መጣሁኝ። በስንት ቀኑ ነው መሰለኝ ውጤት መጣ። ውጤት መጣ። ውጤቴ ደግሞ ነፃ ሆና ይልሻለሁ። እና ይሄ ሁሉ ያረገኝ ምንድነው ነው የሚለው ግን የእናቴ ሀቅ፣ የእናቴ ሀቅ ነው። እኔ ግን በእናቴ ጠልቻ ሳይሆን እንትን ያሻሽላለሁ፣ ይሰራለሁ። አላማረኝ። እዛ ትንሽ ብር ነበረ፣ በ800 ነበር፣ 1000 ራሱ አልሞላችም እኮ በዛን ጊዜ። 3 አመት የሰራው 1000 አትሞላም በወር የሚከፈለኝ $100 ናት በዛን ጊዜ የሚከፈለኝ። በ2002 ነው ሱሪያ የሄድኩት። በዛን ጊዜ በ2002 $100 80 ብር እንደዛ፣ 80 እንደዛ ነው። 1000 አልሞላችም። ስለዚህ በቃ ብርም ስለሌለኝ ትንሽ ስለሆነች በቃ በዛም አድርጌ ደግሞ ቤተሰብም ከሄድኩኝ ብሩም ይጨርሳለሁ በማለት ራሴን ደብቄ ለመሄድ ስል አላህ ሱብሃነሁ ወተዓላ አዋረደኝ፣ አወጣኝ። ከዛ አልሐምዱሊላህ እናቴ ታክማ ከሄደች በኋላ ነው አላህ ሱብሃነሁ ወተዓላ ልክ እሷን እንደላኩ ነው ቪዛ እንትን ያልኩት። አላህ ሱብሃነሁ ወተዓላ አሳካልኝ። ደግሞ ኡምራ ሄድኩኝ በሰበቡ። መጀመሪያም ኩዌት ለመምጣት ነበረ። አላህ ደግሞ መጨረሻው ኩዌት አመጣኝ። ኩዌት ነው የምኖረው እና ግን የእናቴ ሀቅ ነው ያልኩኝ። ወላሂ የእናቴ እንትን ነው ዱአ፣ የእናቴ ሀቅ ነው እንትን ይሄንን ራሱ ያንከራተተኝና ለዚህ ደረጃ ያደረሰኝ ይላለው። ብቻ እቺ መቼም አረሳት ወላሂ ስላለቅስ ስላለቅስ ሁሌ አስፋልት ላይ ያለቅሳለሁ። ምን ሊበልሽ በጣም ነው በጣም ነበር የምናደደው። አልሐምዱሊላህ አሁን ደግሞ ተሳካለኝ ሁሉም ነገር። አሁን ጤነኛ ነኝ አልሐምዱሊላህ። ደግሞ ኑሮ ማሻሻልኩኝ፣ ብርም እንትን ቤትም ገዛሁኝ። አሁን ያለሁት ኩዌት ነው። ተቅሪበን አሁን 10 አመት ማለት ነው። 10 አመት አልፎኛል። ብቻ 10 አመት አልፎኛል። እዚህ መጀመሪያ ቅድም እንትን ብዬ ነበረ። ምንድነው ባለፈው 9 ወር ኩዌት፣ 7 ወር ኢትዮጵያ ብዬ 15 ነው ያልኩት። በ16ቱ ይስተካከልልኝ። ያኔ በቃ 16 ወር ማለት ነው። ኩዌት 9 ወር፣ ኢትዮጵያ 7 ወር፣ 16 ወር ድረስ በጣም እንዴት እንደምትወልድ ነበረ። ሴት እንዴት ነው ምጥ የሚይዛት የሚያስጨንቃት። እኔ ራጁ እስከ 16 ወር የተጨነኩኝ ነበር ማለት ነው። ለራጁ ብቻ አሁን ራጃ ነሱሻል፣ አሁን ራጃ ነሱሻል፣ አሁን ይወስዱሻል ይሉኛል ብዬ ሁሌ በቃ ያስብ ነበር ማለት ነው። ያስጨናንቀኝ ነበረ። ከ16 ወር በኋላ ነው በቃ የተረጋጋሁኝ እንትን አልኩኝ ማለት ነው። ነፍሴን ያረጋጋኋት ምርመራው ከተመረመርኩኝ በኋላ ነው ነፍሴን ያረጋጋኋት። እና በጣም ከባድ ነበር ለኔ ወላሂ በጣም እኔ እንጃ ምነግረው የለም ማማክረው የለም። በጣም ዱባይ ራሱ ከኔ ጋር ኢትዮጵያ ነበረች። በጣም ጥሩ ልጅ ነበረች። ለእሷ ራሱ ልነግራት ምናልባት ለሴትያ ትናገርብኛለች ብዬ ፈራሁኝ። በቃ ለማን ልናገር እና የፈራው አላህ ሱብሃነሁ ወተዓላ በቃ ከ16 ወር በኋላ አላህ ሱብሃነሁ ወተዓላ ነፃ አረገኝ እና አሁን የዛሬ 3 ወር እንደሰራው 3 አመት ከሰራው በኋላ ኢትዮጵያ ሄጄ ነበረ። ከዛ በኋላ ጨረቃ ቤት 3 ጎጆ ያለበት ቤት ጨረቃ ቤት ገዝቻለሁ። 273,000 ብር፣ 273,000 ብር ነው የገዛሁት። ከዛ በኋላ ከመጣሁ በኋላ አሁን ከመጣሁ በኋላ ከዛ እንትን ምንድነው የዛሬ 5 አመት ምናምን ይሆነኛል ተቅሪበን 5 አመት፣ የዛሬ 5 አመት ክፍለ ሀገር ማለት ነው እንትን ገዝቻለሁ። ቤት ህጋዊ ቤት ነው፣ ካርታ ያለው ቤት ገዝቻለሁ። እሱም ጎጆ 3 ጎጆ አለበት አሉኝ። እኔ ብር ልኬ ነው የገዙልኝ። 400 ካሬ ነው አሉኝ። ካርታ ያለበት ቤት ነው። 233,000 ብር። እሱን ደግሞ 233,000 ብር ግን ትንሽዬ ከተማ ናት፣ ሙሉ ከተማ አይደለም፣ ክፍለ ሀገር ነው፣ ክፍለ ሀገር ነው። እና ይህንን ገዝቻለሁ። በጣም ደስ ያለኝ ነገር ቢሆን ለእናቴ ጥርስ አልነበራትም ፊት ለፊት ማለት ነው። በወጣትነት ነው ፊት ለፊት ብቻ የላኛው ጥርስ 10 ጥርሷ አልነበራት። በወጣትነቷ ዝም ምድሪ እንዲህ አለቀባት። ከዛ እኔ ኢትዮጵያ ያለው ገጠር ያለው ማለት ነው በቃ ትመኝ ነበር ወይ እችን ጥርስማ ትለኝ ነበረ። እንደው እችን ጥርስ የሚያስገባልኝ ሰው ምን አረግለታለሁ ትላለች። በቃ ይህችን ጥርስ ያስገባልኝ ሰው ምን አረግለታለሁ፣ ምን ይሰጠዋለሁ ብላ ሁሌ ትመኝ ነበር። በቃ እና በጣም ያሳስባት ነበረ። ከዛ በኋላ እንትን አንድ የዛሬ 4 አመት በላ 4 አመት ተቅሪበን 4 አመት እንትን አረኩላት፣ ጥርስ አስገጠምኩላት ማለት ነው። 10 ጥርስ 20,000 ብር፣ አንዷ ጥርስ 2000፣ አንዷ ጥርስ 2000 አስገጠምኩላት። በጣም ደስ አለኝ። እሱን አድርጌላታለሁ ለእናቴ ማለት ነው። ደስ አለኝ ወላሂ በጣም። አሁን በቃ አሁን በእጄ ማለት ነው በእጄ 1 ሚሊዮን ብር በእጄ አለ። አሁን በቃ አንዷ ሚሊዮን ይዤ ሄጄ ከእናቴ ቁጭ ብዬ ስራ ለመስራት አስቤያለሁ። ኢንሻአላህ አሁን ልሄድ ነው። በቃ ትንሽ ነው የቀረኝ። አሁን በቃ ያኔ ሁሉም ነገር አላህ ሱብሃነሁ ወተዓላ አሳካልኝ። እንደውም እጥፉ ነው እጥፉን ኪሶኛል ማለት ነው። አላህ በጣም እጥፍ ለእጥፍ ነው ያገኘሁት ማለት ነው። ያቺ ያለቀስኳት 16ቷን ወር ያለቀስኳት እጥፉ ነው አላህ ሱብሃነሁ ወተዓላ የካሰኝ። አሁን ይሄ ብር አለኝ በእጄ፣ በቃ ያቺን ቤት አለችኝ። በቃ ኢንሻአላህ አላህ ሱብሃነሁ ወተዓላ ለሀገር ያብቃኝና ከእናቴ በሰላም ያገናኝና አሁን አገሬ ገብቼ ለመስራት አስቤያለሁ። ይሄን ያሰብኩት እና ዱዓ አድርጉልኝ፣ ተመልካቾችሽም ዱዓ እንዲያደርጉልኝ ነው የምጠይቀው። ይሄ ነው ያለው ሁኔታ።